የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የማሳያችሁ በጣም ፈጣን የሆነ የከብሳ አሰራር ነው ማለት ነው። ከብሳ በ10 ደቂቃ ውስጥ እንዴት ማድረስ እንዳለብን አሳያችኋለሁ ማለት ነው። ጓደኞቼ ተከታተሉ። በነገራችን ላይ እዚህ ጋር እንደዚህ አረቦች አሁን ሱሁር ላይ ለመስራት ቶሎ ብላችሁ በ10 ደቂቃ ማድረስ ትችላላችሁ ማለት ነው። በጣም ምርጥ ጣፋጭ የሆነ ከብሳ ነው ማለት ነው የምሰራው ዛሬ። ሽንኩርት አለኝ፣ ነጭ ሽንኩርት እና ደግሞ ካሮት ማለት ነው እና ኩሳ ይታያቸዋል የሚል ተስፋ አለኝ። ኩሳ፣ ፍልፍል ባረት እና እዚህ ጋር ደግሞ ሸበት እና ባጅንጃን። በጣም እኔ በነገራችን ላይ ግማሽ ዶሮ ነው የምሰራው ለአረቦች ማለት ነው። ብዙም የሚፈልግ የለም፣ ቀለል ያለ ነው ማሳያችሁ። ምክንያቱም ቁርስ አሁን በቅርብ ነው የበሉት ሰዎቼ። በነገራችን ላይ ይህ ብረት ድስት በጣም አሪፍ ነው፣ ፈጣን ነው። የማያውቀው አይኖርም ብዬ አላስብም። ሁላችሁም ታውቁታላችሁ ብዬ አስባለሁ። በነገራችን ላይ ወደፊት ራሱ አገር ለመግባት ስታስቡ እንደዚህ አይነት ብረት ድስት ይዛችሁ ብትገቡ በጣም በጣም ጠቃሚ ነው። ጋዝ ይቆጥባል፣ ጊዜ ይቆጥባል ማለት ነው። በዚህ ነው የምሰራው። ዶሮ ከሆነ 10 ደቂቃ ብቻ ነው የሚጨርሱባችሁ። ስጋ መስራት ከሆነ ደግሞ 20 ደቂቃ ይመስለኛል። እንደዛ ነው፣ 20 ደቂቃ ነው የሚፈጀው ማለት ነው ጓደኞቼ። በነገራችን ላይ ያው ሁሉንም ከትፌዋለሁ፣ ይታያቸዋል የሚል ተስፋ አለኝ። እና ጓደኞቼ በነገራችን ላይ እኔ አንድ ላይ ነው ሁሉንም ቅመማ ቅመሙን አንድ ሁሉንም ጨማምሬ ዘጋዋለሁ ማለት ነው። ከዘጋሁት በኋላ በጣም በእውነት ሞክሩት፣ በጣም ነው የሚጣፍጠው። አረቦች ራሱ ይወዱታል፣ ይወዱታል። እኔ ሁሉ ጊዜ እንደዚህ ስሪ ይባላለሁ ማለት ነው። እና ዶሮውን ደግሞ በደንብ አጥቤዋለሁ። ግማሽ ዶሮ ነው የምሰራው እንደነገርኳችሁ እጨምራለሁ ማለት ነው። እንደዚህ አይነት ምግብ ስትሰራው እንዳሳየኋችሁ ዘይት ዘይቱን ይባላል። ይሄንን ነው መጨመር ያለባችሁ ማለት ነው። ሳይበዛ ዘይት አረቦች የሚወዱ አይመስለኝም። ያው እነሱ ስኳር በሽታ ስለሚያጠቃቸው። እዚህ ጋር ክርክር በማንኪያ ላሳያችሁ። ጨው አታብዙ። እዚህ ጋር አንድ ሀብ ማጅን ስለሚጨምር ጨው አታብዙ ማለት ነው። እዚህ ጋር ጨው ስላለበት ጨው አታበዙ ጓደኞቼ። እዚህ ጋር ደግሞ የከብሳ بهارات ነው። በጣም ተወዳጅ ሁሉ ብዙ ሰው ያውቃል ብዬ አስባለሁኝ። የተለያዩ ቅመማ ቅመም አሉበት። ብዙ አይነት ቅመም ነው ያለበት እዚህ ውስጥ ማለት ነው። ሳይበዛ አንድ ማንኪያ ማለት ነው። እንደዚህ ማንኪያ ታያችኋል አይደል? እዚህ ጋር ደግሞ ከሞን፣ okay፣ ከሞን በነገራችን ላይ በጣም ቆንጆ ነው። ለማንኛውም ምግብ በጣም የምወደው ሽታ ራሱ በጣም ቆንጆ ነው ማለት ነው።
ከሞን ጨምሬያለሁ። ክርክር፣ ከብሳ بهارات፣ ملح፣ እነዚህ በጣም አሪፍ ናቸው ለከብሳ። ከብሳ ፈጣን ብለናል ማለት ነው። የከብሳ ፈጣን እዚህ ጋር እንትን ብትጨምሩ በጣም ቆንጆ ነው። ጅንጅብል የተፈጨ ዱቄቱም አለ። ዱቄቱም አለ። እንደገና ደግሞ እንደዚህ መፍጨትም ትችላላችሁ ማለት ነው። አታብዙ፣ ግማሽ ማንኪያ። እዚህ ጋር አንድ ትጨምራላችሁ ማለት ነው። አንድ ጓደኞቼ፣ ምክንያቱም ግማሽ ዶሮ ስለሆነ አንድ ይበቃችኋል ማለት ነው ውዶቼ። በጣም ፈጣን በቃ እንደዚህ አረቦች ስሁር ላይ በተለይ አሁን ያው ጾም ረመዳን እየመጣ ስለሆነ ለሱ ይጠቅማችኋል ማለት ነው፣ ፈጥናችሁ ለመስራት። እዚህ ጋር የተፈጨ ቲማቲም ነው። በአረቦች ደግሞ ማጅን ይባላል። በነገራችን ላይ ተመሳሳይ ነው ማለት ነው። ይሄ ትንሽ ስለሆነ እዚህ ለመጨመር ነው። እንኳን ብዙ የለውም። እዚህ አንድ ግማሽ መጨመር ትችላላችሁ። ይሄ የጨመርኩት ስለሌለው ነው ይሄ ማለት ነው ጓደኞቼ። እና እንደዚህ አድርጋችሁ ቆንጆ ጣፋጭ ከብሳ በፈጣን ደቂቃ መስራት ትችላላችሁ። እንደዚህ ጨማምራችሁ ራሱ የተለያየ ስራ ሌሎች ስራዎችን መስራት ትችላላችሁ። አሁን እኔ ጨርሻለሁኝ። አሁን የሞቀ ውሃ ነው የምጨምረው ማለት ነው። ስለ እውነት ነው የምላችሁ እንደዚህ ስናየው አሰራሩ ቀላል ይመስላል እንጂ በጣም ጣፋጭ ቆንጆ የሆነ ከብሳ ነው የሚሆንላችሁ ማለት ነው። መጨረሻ ላይ ደግሞ አሳያችኋለሁ ማለት ነው። ውሃ ታብዙ። ይሄ የውሃ ማሞቂያ ነው። አንድ በዚህ ሙሉ አንድ ትጨምራላችሁ። ለ10 ደቂቃ ትዘጉታላችሁ ማለት ነው። እሺ። እንደ ሩዛችሁ ማለት ነው። ሩዛችሁ ትንሽ ከሆነ ግማሽ አድርጉ ማለት ነው። ውሃ አታብዙ። Okay ጓደኞቼ፣ አሁን ዘግቼዋለሁኝ። እንደዚህ በደንብ መዘጋት አለበት። በነገራችን ላይ እንደዚህ ጥብቅ አድርጋችሁ መዝጋት አለባችሁ። ከዛ ያው ታውቃላችሁ እያስባለሁ። ይሄ እንደዚህ ትዘጋላችሁ። ለ10 ደቂቃ መክፈት የለባችሁ ማለት ነው። ከ10 ደቂቃ በኋላ ትከፍታላችሁ። ከፈለጋችሁ ከብሳ ውስጥ መጨመር ትችላላችሁ ሩዙን። ከፈለጋችሁ ደግሞ እዚህ ውስጥ ዶሮውን እንትን መጥበስ ትችላላችሁ። በዘይትም ከፈለጋችሁ فرن ውስጥ ማለት ነው ጓደኞቼ። ከብሳውን ደግሞ መጨረሻ ላይ ያሳያችኋለሁ። ከወደዳችሁት like፣ subscribe አድርጉ ማለት ነው ውዶቼ።
እሺ ጓደኞቼ፣ በነገራችን ላይ መጨረሻ ላይ ከብሳውን አሳያችኋለሁ ብዬ ነበረ። ያው ከብሳው ይሄን ይመስላል። ቀረጻ ላይ ግን አልተመቸኝም፣ ሴትዮ ስላለች መቅረጽ አልቻልኩም። ለዛ ነው ፎቶ ብቻ አንስቼ ዝም ነው ያልኩት። በነገራችን ላይ ከላይ ደግሞ ክሽና አለ ማለት ነው። ክሽና ማለት በሰል ተጠብሶ እና ካሮት ተጠብሶ ከላይ የሚደረግ አለ። እሱን ላሳያችሁ ነበረ። ያው ሴትዮ ስለነበረች ማሳየት አልቻልኩም። ሌላ ጊዜ ያሳያችኋለሁ። በነገራችን ላይ ከብሳዬ በጣም ነው የሚያምረው እንደምታዩት ማለት ነው። ሁላችሁም ሞክሩትኝ። በተለይ ስራ ሲበዛባችሁ ስሁር ላይ እንደዚህ ሲደክማችሁ ሞክሩት ማለት ነው። የመዳም ቅመሞች እና ይሄን ይመስላል። እሺ።